Responsible politician resign ያደርጋል። በቃ ከፖለቲካው ዓለም ትወጣለህ። ሁለተኛ ለ principle ታማኝ መሆን አለብህ። ምንድን ነው ያንተ principle? አልፎ ሀጂ አግዳሚ ሁሉ ዝም ብሎ እየመጣ ነው እንዴ መስማት የምትፈልገውን እየነገረ አመልማለ ጉም የሚያስጨፍር? መስማት የምትፈልገውን ከሆነ የምትሰማው፣ አሁንስ ስለ ብሔር የምትሰማው ነገር ወይም ስለ ብሔር የሚነግሩ ነገሮች ትክክለኛ ሰዎች ስለመሆናቸው ምንድን ነው ማስረጃ? የሸወዱ ቢሆን that's why ያለ ነገር ብዙዎቹ የተጫወቱ በሚሄዱት መስማት የምትፈልገውን ብቻ ይነግሩሃል። ገንዘብን ይሰበስባሉ። ሜዳ ላይ ጥለው ይሄዳሉ። ከዛ ትመጣለህ እዚህ ወይ የሆነ ቦታ ትገባለህ። ሰው ማመን ቀብሮ ነው ምናምን ትላለህ። ይሄ ሰው ማመን ቀብሮ ነው ምናምን ፖለቲካ ውስጥ እንዲህ የለም። የመጀመሪያው ነገር ለ principle ታማኝ መሆን አለብህ። ካልሆነ ይሄ አውላላ ንፋስ ላይ እንደተተከለች ቅጠል የመጣ የሄደ ሁሉ ያርገበግብሃል ማለት ነው። እኔ የሚታየኝ ያ ነው። Principle ስለሌላችሁ ነው። በቃ መርህ የለህም ማለት ነው። መርህ ያለው ሰው ይመረምራል። መርህ ያለው ሰው ጆሮውን ወይም ደግሞ ስስ ብልቱን አይደለም የሚሰማው። እያንዳንዱን ነገር የሚመረምረው ከ principle ኡ አኳያ ነው። ያንተ first principle ከነሱ first principle ጋር የሚጋጭ ከሆነ አትስማማም። Period። የዓለም አቀፍ ፖለቲካ ይሄ ነው። እኛ ሀገር ብቻ ሲሆን ለምን ሁሉ ነገር እንደሚበላሽ አላውቅም። That's why እኔ የምለው እኛ የምናራምደው ፖለቲካ እንደው ይሁን ተብሎ ነው እንጂ 98% ፖለቲካ አይደለም እኛ የምናራምደው። ከዚህ አንጻር እንዴት ታዩታላችሁ ነው እያልን ያለው። ከዚህ አንጻር አሁን ትላንትና የነበረ ሰውዬ corner ላይ እንዲህ ተናግሮኛል፣ እንዲህ ስላለ ነው ያመንኩት። እንደገና አሁን ደግሞ ተመልሶ መጥቶ መስማት የምትፈልገውን ነገር የሚነግርህ ከሆነና ይሄ አስቸጋሪ ነው። በዕውር ድንግዝ እንዳንሄድ ለዚህ ነው ሁላችንም የተጻፈ ነገር አሁን ቅድም አቶ ይርታቸው ያሳየው ነገር ትክክለኛ ነገር ነው። Revise ተደርጎ ከሆነ በቃ ከዚህ በኋላ በቃ የተጻፈ ነገር አላቸው። የተጻፈ ነገር ካላቸው ማንም ሰው ሰርጎ ሊገባባቸው አይችልም። Just ከ principle ኣቸው ወይም ደግሞ ከ road map ኣቸው አኳያ ይመረምረዋል ማለት ነው። በተረፈ ሁልጊዜ እነዚህ አሁን comment ላይ ምናምን የምታያቸው ሲጮሁ ነው የምታያቸው፣ ወይ ሲራመዱ ነው የምታያቸው፣ ሲደርሱ አታያቸውም። My friend፣ ፖለቲከኛ ከሆንክ ከ A ተነስተህ Z ጋር እንዴት እንደምትደርስ ማሳየት ነው። ብዙዎቻችሁ ስትጮሁ ነው የሚሰማው፣ ስትንቀሳቀሱ ነው የምትታዩት። ግን ምንድን ነው ስትደርሱ አላይም። እኔ ለምንድን ነው የማትደርሱት? ምንድን ነው መሀል ላይ ያለው ነገር? ምንድን ነው የተምታታባችሁ ነገር? ይሄን ነው እያወራን ያለ ነውና thank you። ከመስፍን ቀጥሎ ወደ ቡኖ ነው የምንሄደው። በጣም busy በሆንኩበት ሰዓት ስለመጣችሁ ነው እንጂ በጣም የሚገርም ውይይት ነበር። እሺ ቡኖ፣ 7 ደቂቃ አለ።
እሺ፣ አመሰግናለሁ። በእርግጥ ጠቅላይ ሚኒስቴሩ time travel ነው to be honest ማለት ነው። ለማጋነን አይደለም። በጣም ቀድሞን ነው ያለው፣ እጅግ ቀድሞን ማለት ነው። ምክንያቱም ይህን ያልኩበት in every በየትኛውም እርምጃ ላይ በሳል የሆነ፣ ህብረ ብሔራዊ የሆነ national እንትንን integrate ያደረገ መልስ ነው የሚሰጠው በየትኛውም ላይ ማለት ነው። ወለጋ ሂድ፣ ጎጃም ሂድ፣ የትም ሂድ፣ በየትኛውም ቦታ ላይ ጠቅላይ ሚኒስቴሩ involvement በጣም ሶስትና አራት እርምጃ ከኛ ቀድሞ ነው ያለው። ስለዚህ I can say time travel ነው። በጣም 20 ምናምን ዓመት ቀድሞ ነው ያለው ጠቅላይ ሚኒስቴሩ። ያለ መቀልበስ በጣም ጠንካራ ሆኖ ተቃዋሚ ፓርቱ አንድ ሆኖ አንድ ላይ punch ሆኖ ብልህ ሆኖ ካልወጣ በስተቀር አሁን በሚባለው ነገር never never መቼም ማለት ነው ልምከራችሁ አይታሰብም።
ቆይ አንድ ጥያቄ ልጠይቅ። ቆይ በቂ ደቂቃ pause ላድርግ። ለምሳሌ አማራ ክልል ላይ ዛሬ ሰላማዊ ሰልፍ ወጥቷል አይደል? አይደል? በቴሌቪዥን ተዘግቧል።
አዎ።
የአማራ ፋኖች ተመሳሳዩ ማድረግ ይችላሉ? ሰልፍ መጥራት ይችላሉ?
እንዴት? ማን ፋኖ? ጽንፈኛው?
ምንም በለው፣ ጽንፈኛውን በለው ምንም በለው ብቻ ግን ሰልፍ መጥራት ይችላሉ?
ለምን አይችሉም? ህጋዊ መንገዱን ጠብቆ፣ ህግ እኮ ህጋዊ ሁኑ መጀመሪያ። አሁን እኮ የመጣ ወረቀት
ፋኖን ተው፣ የትጥቅ ትግል እያራመደ ያለን ወይ ኦነግን ተው። አዲስ አበባ ውስጥ በሰላማዊ መንገድ ለመታገል ተመዝግበው ያሉ የፖለቲካ ፓርቲዎች መንግስትን በመቃወም ሰላማዊ ሰልፍ ለሚመለከተው አካል ደብዳቤ አስገብተው ለፌዴራል ፖሊስ፣ ለአዲስ አበባ ከተማ መስተዳደር፣ ለሚመለከተው አካል ሰልፍ ማድረግ ይችላሉ።
ያ ህገ መንግስቱ ይፈቅድላቸዋል፣ ይችላሉ።
መሬት ላይ ያለው እውነታ ግን ይከለከላሉ።
እንደዛ አይደለም። ምን ታስበው ነው? ለምንድን ነው አጀንዳው? አጀንዳውን አሳይቶ እኮ ነው። በዚህ በዚህ ምክንያት ነው ያስቀመጡት ምክንያት ነው የሚታየው እኮ።
አጀንዳውን እኮ ለብልጽግና አይደለም የሚያሳዩት። ብልጽግና ምንም አያገባውም። አጀንዳውን ለአንተ የማሳየት ግዴታ የለባቸውም። አጀንዳ የነሱ የነሱ አጀንዳ አንተን መጣል ነው።
ተቋም አለ ግን
አንተ የነሱን አጀንዳ የመመርመር ስልጣን የለም። በትክክለኛው ነው የምልህ። ሰላማዊ ሰልፍ ገዢው ፓርቲውን ለመቃወም ተገቢው ጥበቃ እንዲደረግልን እንፈልጋለን ብለው ለፖሊስ ከቀበሌም ከሆነ ከቀበሌ፣ ከክፍለ ከተማም ከሆነ አጽፈው፣ የከተማ መዘጋጃ ቤት አጽፈው ሰልፍ መጥራት ይችላሉ አይችሉም?
100% ይችላሉ።
ግን ይከለከላሉ።
መመሪያውን ታውቃለህ፣ አንተም መመሪያውን ታውቃለህ። ሰላማዊ ሰልፍ ሲወጡ የሚወጡበትን ሰላማዊ ሰልፍ አላማውን ለምን እንደሆነ የሚመረምር አካል አለ። እኔ መንግስት ነው እያልኩ አይደለም፣ የሚያይ ተቋም አለ። ያን አሳይቶ maybe የሚከለከል ያለ ስለሆነ ማለት ነው። የሚከለከል አለ። ሰላማዊ ሰልፍ ሁሉም አይፈቀድልህም። የምትከለከልበት እንትኖች አሉ። ከዛ አኳያ ቢጠይቁ ህገ መንግስታዊ እንትን ስለሆነ ማድረግ ይችላሉ። ማንም አይከለክላቸውም። በዚህ እስኪ አደራጁና እናንተ ትክክለኛ በሆነ መንገድ የፓርቲና ፓርቲውን ባማከለ መፈንቅለ መንግስት ለማድረግ ነው፣ መንግስት ስልጣኑን ይልቀቅ፣ አገሪቷ ትውደም ብሎ የሚሄድ ከሆነ ግን ይሄ ወደ ሌላ ነገር ነው የሚያስገባ። ይሄ አይቻልም። በህገ መንግስቱ በፈቀደላቸው ይችላሉ። ያ ደግሞ እንደምታውቀው አንተም አስገብቶ ማንም ይችላል። ግን ያን አጀንዳቸውን የሚያይ ተቋም አለ። በዛ ልክ ማድረግ ማንም ይችላል፣ መብት አላቸው ለማለት ነው። ሌላው ጠቅላይ ሚኒስቴሩ በቲራ በካልቾ ብሎ የሚያወጣ የሚያስወጣ አንድና አንድ እደግመዋለሁ፣ ሁላችሁም እንድታውቁ ማለት ነው። ጠቅላይ ሚኒስቴሩ የፈለገ ነገር ብመጣ በህብረ ብሔራዊነት ይሄ በብሔራዊ ማንነት ላይ በኢትዮጵያዊ እሱ center point ኡ ነው ለጠቅላይ ሚኒስቴሩ። ከዚህ ውልብ የምትል ከሆነ ከየትኛውም አካባቢና የፓርቲው አባል ሆነ ተቃዋሚ ከሆንክ መብት ነው። የፓርቲው አባል ሆነ ግን በእንደዚህ አይነት እንቀሳቀሳለሁ እንሸራሸራለሁ ካልክ ይሄ ያስጠይቃል። በሌላ በኩል ማኒፌስቶም አለ። አሁን ያየሁት ወረቀት አለ። እንግዲህ ማኒፌስቶውን እንደው እናውራ ከተባለ ምንድን ነው ያስቀመጣችሁት ለአማራ ሕዝብ? አሁን ይሄ ስትጠይቅ ነበር። ለምን ለፋኖ አይፈቀድም? መፍቀድ ብቻ እኮ አይደለም። እኛ even ሰላም እንደራደር፣ በሰላም እንወያይ፣ እንደራደር እስከዛ ደረጃ እኮ እድል ሰጥተናል። ግን የምንደራደረው በምን ሁኔታ ነው? የአማራን ህዝብ ሰላም የምታስጠብቅ ከሆነ፣ ማዳበሪያ የማሰርቅ ከሆነ፣ ትምህርት ቤት የማዘጋ ከሆነ፣ ሰላማዊ እንቅስቃሴን የማታውክ ከሆነ የትኛውም ነገር የማድረግ መብት አለ በአማራ ክልል ውስጥ። እስከ መደራደር ደረጃ መንግስት እድል ሰጥቶ ይፈቀድልን ምናምን የምትለው እህታችን እኔ I don't know። እኛ ከዛ አልፈን እኮ መርካቶን እያለማን ነው ያለ ነው። እኛ ሰባተኛን እያለማን እንድትጠቀሙ እያደረግን ነው። ተምር እዚህ አለች ቅድም mention እያደረገችን ነበር። እኛ ሰባተኛን እያሳመርንላችሁ በዘመናዊ መንገድ እንድትጠቀሙ እያደረገን፣ በዛ ልክ አንቺ ግን እዛ የሆነ እንትን ላይ ቁጭ ብለሽ በዚህ ልክ መከራከርሽ እጅግ የሚያሳዝን ነውና ቆም ብሎ ራስን ማየት በጣም አስፈላጊ ነው still ማለት ነው። በሌላ በኩል መታወቅ ያለበት ሁላችንም የምንከራከርበት ውይይታችን ቴዲ በጣም የሆነ ነጥብ ይዘን የምንወጣበት፣ የሆነ አሰጣ ገባ ሳይኖር የሆነ ግብአት ይዘን የምንወጣበት። ለምን መሰለ ይሄ ነገር የሚስተጋባበት ቦታ ሊኖረው ይችላል። የሆነ አስተማሪ የሆነ ነገር፣ constructed የሆነ ነገር ሂዶ የሆነ አካል ጋር ደርሶ ውይይት ሊኖረው የሚችል ነገር ይዘን ብንወጣ በጣም ነው ደስ የሚለኝ ከውይይታችን ማለት ነው። የዚህ ቤት ውይይት it's not የተራ ውይይት አይደለም። To be honest ከፓርላማ የማይተናነስ ነው። ግን የአንድን ሰው ባልባሌ መንገድ የአንድን መሪ ስም የማናጥላላ ከሆነ፣ በስርዓት በክብር የምንጠይቅ ከሆነ believe me የትኛውም ጥያቄ እንደ ግብዓት ሊጠቅመን ይችላል። ነገም ደግሞ በተግባር ዙሮ የምታዩት ሊሆን ይችላል ማለት እፈልጋለሁ። አመሰግናለሁ።
ቴዲ፣ ቴዲ፣ አንዴ። አይ በቃ normally ላይ ልሰናበት ብዬ ነው። Normally thank you፣ ሰዓት ስለደረሰብኝ ብዬ ነው። Thank you። እሺ።
Mute ኡን አል ቴዲ፣ አይሰማም።
ቆይ ቡኖ፣ አንድ ነገር እንድታብራራ ፈልጌ ነው። ቴምርን ስሟን ጠርተህ ሰባተኛን እያሻሻልን ነው ምናምን ያልከው ምን ለማለት ፈልገህ ነው? Specifically ለምንድን ነው እንደዛ ያልከው?
አይ፣ እኔ ስለ ልማት ነው አወራሁት። ልማት አሁን ሰባተኛ ከዚህ በፊት የነበረና አሁን ያለው እኛ እያለማን ነው ያለነው። ልማት እኮ ነው፣ ስለ ልማት ነው።
No፣ አንድ ነገር ልንገራችሁ። አንደኛ የውይይቱን ደረጃ እኔ አክብሬ ሳስገባቸው ሴቶች ሲመጡ ይሄ ብዙ ጊዜ ከወንዶች ላይ የማየው ባህሪ ነው። አጉል የበላይነን ብላችሁ ሴቶችን የማሸማቀቂያ ቃላቶች በተለይ በተለይ በፖለቲካዊ ውይይት እንዳይናገሩ መድረኩን እናንተ ብቻ የመሙላት አባዜ ያለባችሁ መስተካከል አለበት። ከዚህ ቀደም አስቆሚያቸው no ብሎ ለእኔ ልታስረዳኝ ነው።
በሆዳቸው የሚያስቡ ካድሬዎች እያለች
ይሄ መስተካከል አለበት። ብዙ ጊዜ ሴቶች ሲመጡ እንደዚህ systematically ወይም ደግሞ እንደዚህ ይሄ እንደዚህ አይነት ቃላቶች አትጠቀሙ። እኔ serious የሆነ እርምጃ ነው የምወስድባችሁ። ምክንያቱም ወንድ ብቻ አይደለም እዚህ ምድር ላይ የእኛን ፖለቲካ መተንተን ያለበት፣ ሴቶችን መጥተው መድረኩ መጠቀም አለባቸው። ሴቶች መጥተው ከእናንተ ጋር እዚህ ጋር fight ሲያደርጉ ግን systematically ለማሸማቀቅ የምትሄዱበትን ነገር ማቆም አለባችሁ። አሁን ለእኔ ልነግረኝ ነው አንተ አሁን ምን ለማለት እንደፈለግ?
No፣ አይ።
ስለዚህ no, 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 I'm serious። እኔ በጣም
እየተሸማቀቅን እኮ ነው እኛም ቴዲ።
በደንብ ነው ማሸማቀቅ። ምንድን ነው የምታወራው? ሴቶችን እንደዚህ
አንተን አይደለም አልኩህ። አንተማ ጋዜጠኛ ነህ እኮ፣ አንተ ድምጻችን
Okay፣ እኔን ካልሆነ በተለይ በተለይ ሴቶች ሲመጡ እነሱን ካላስፈላጊ ነገር ጋር attachment እየሰጣችሁ statement አትስሩ። ይሄ የመጀመሪያው ነገር disrespect፣ ትልቅ የሆነ disrespect ነው። ባደጉት ሀገራት እንደዚህ ብታደርግ automatically አንተ ከፖለቲካው ዓለም ትገለላለህ። በነገር ላይ ከፈለክ ሌላ ሌላ ቦታ አካባቢ መጥራት ትችላለህ። ቁም ነገር ይሄ ለሁላችሁም ለወንዶች ነው የምናገረው። Please ይህን ማድረግ አለባችሁ። Even ራስ በብሔር ፖለቲከኞች በራሳችሁ ዘንድ እንኳን ሴቶች መጥተው ስለወጡበት ማህበረሰብ ሲናገሩ እነሱን silence የምታደርጉበት መንገድ ትክክል አይደለም፣ መስተካከል አለበት ቡኖ ለማለት ያለው። እሺ፣ የታዘብኩትን ስለታዘብኩ ነው። ወደ የሚሄዳለሁ።
ይሰማል?
ይሰማል። 7 ደቂቃ አለው ወንድሜ።
እሺ፣ thank you። So አንድ መሰረታዊ ነገር ያየሁት አሁን ይሄ የአማራ ብሔርተኝነት ኢትዮጵያ ውስጥ የኢትዮጵያ ፖለቲካ ወደ አዲስ ማዕቀፍ፣ ወደ አዲስ framework ይገባል ተብሎ በሚታሰብበት ሰዓት ስለመጣ እና የሌሎቹንም የብሔርተኝነት ሁኔታ አይቶ ስለመጣ ከነዛ ነገሮች ይማራል ብዬ አምን ነበር። ምክንያቱም በዚህ 7 ዓመት ነው በደንብ ያበበው የአማራ ብሔርተኝነት እና አብንም የተጀመሩት የፋኖም እንቅስቃሴ የመጣውና ነገር ግን ያ ሊሆን አልቻለም። አንደኛ ወጥ የሆነ መዋቅር ያለው ፓርቲም የለም። ወጥ የሆነ ህዝባዊ ድጋፍን የሚያስተባብርም ተቋም የለም። ወደ መሳሪያ አንስቶ ወደ መዋጋት የሚሄዱ አይነት ነው ያሉት እና ቅድምም ያየነው ማኒፌስቶ ጥሩ ነው፣ አዲስ ተሞክሮ ነው። ነገር ግን በ political science ከ roadmap ከማኒፌስቶ በፊት፣ ማኒፌስቶ የሚዘጋጀው ለምርጫ ብቻ ነው። Roadmap የሚዘጋጀው ደግሞ አንድ action plan ማለት ነው። Roadmap በሌላ አገላለጽ የሆነ አንድ ነገር ለማስፈጸም ስትፈልግ የሚዘጋጀው እና ከሱ መቅደም የነበረበት ነገር አለ፣ መተዳደሪያ ደንብ። ምን አይነት በምን ማዕቀፍ ውስጥ ነው ይሄንን roadmap ሊተገበር የታሰበው የሚለው ያሳስባል። ምንም አይነት ይዘት ቢኖረው ማለት ነው። ያለ roadmap፣ ከ roadmap በፊት መተዳደሪያ ወይም ማን ነው ይሄንን የሚያስፈጸመው የሚለው ቅድም እንደጠየቅከው አንተ የትኛው የአማራ ድርጅት ነው ይሄኛውን ሀሳብ አንግቦ የሚያንቀሳቅሰው የሚለው still ሊፈታ የማይችል ነው። ሌላው በፖለቲካ ሁለት መሰረታዊ ትንታኔዎች አሉ። አንደኛው ወቅታዊ ትንታኔ ነው። አሁን ለምሳሌ ዛሬ በአማራ ክልል ሰልፍ ተካሂዷል። እሱ እንዴት ተተነትነዋል ተብሎ አንድ ሰው ሲጠየቅ፣ አንድ ድርጅት፣ አንድ political commentary የሚሰጥ ሰው ሲጠየቅ የሚያወራው ወቅታዊ ትንታኔ ነው። ይሄ ከዚህ አንጻር እንደዚህ ይመስለኛል፣ ከስትራቴጂ አንጻር፣ ከ technical ነገር አንጻር እንደዚህ ይመስለኛል ብሎ የሚያወራው ነው።
ነገር ግን የአማራ ፖለቲካ ወይ የአማራ ብሔርተኝነት ትልቁ miss የሚያደርገው ገና የሌለው የሚባለው ግን causal የሆነ articulation ነው፣ ዘላቂ የሆነ ትንታኔ ነው። ዘላቂ ትንታኔው ላይ የአማራ እንዲጨቆን ያደረጉት እነ ህወሓት ናቸው፣ እነ ሻዕቢያ ናቸው፣ እነ ኦነግ ናቸው። ይሄ ህገ መንግስት ሲጻፍ አማራ አልተባበረም የሚል መነሻ ምክንያት ያስቀምጡና ከሻዕቢያ ጋር ተባብሬ አብይ አህመድን partially ም ቢሆን Ethiopianist ሀሳብ ያንጸባርቃል የሚባለውን ሰው አጠፋለሁ ይላል። የራስን ዘላቂ ትንታኔ ወይም የራስን መተዳደሪያ ወይም መመስረቻ ወይም የፖለቲካ ፕሮግራምን እየናድክ እንደ አዲስ ደግሞ ለመገንባት የሚደረግ ትግል ነው እና causal articulation የለውም። የመጀመሪያው ነገር cause ኡ ለምሳሌ ጥሩ ሀሳብ እኮ አላቸው በአይን የሚታዩ፣ ለምሳሌ አዲስ አበባ እንዳይገባ አማራ እየተከለከለ ነው። ወለጋ ላይ አማራዎች በማንነታቸው እየተጨፈጨፉ ነው። ይሄ causal articulation ጥሩ causal articulation ነው፣ በትክክል analysis ቢሰራለትና ትግል ቢደረግበት። ይሄንን ትግል በደንብ ሳይመሩ አማራ ክልል ራሱን አማራን እየገደሉ፣ የሚገርም አሁን ዛሬ ራሱ የምንሰማቸው ቴሌግራም group ኦች ላይ ምናምን እያነበብኩኝ ቅድም በፍኖተ ሰላም እና ተገደለ ይላል አንድ የብልጽግና ምናምን ሰው። እንዴ አማራውን አማራ እያጠፋኸው እንዴት ነው የአማራ ትግል sensitize ልታደርግ የምትችለው? ከዛ ደግሞ ጥሩ ስም አለው ራሱ labeling አለው ሆዳም አማራ ምናምን የሚል። ምን የትም ሊደርስ የማይችል ትግል መሆኑን የሚያሳይ ነው። ይሄን ግን ረጋ ብለው causal articulation ሰርተውለት analysis strategic plan ምናምን ቢወጣለት ግን መስመር ቢይዝ ቢያንስ እንደ አንድ ኢትዮጵያ ውስጥ እንደ አብይ አይነት semi partial የሆኑ Ethiopianist ኦች አሉ። ቅልጥ ያለ የዜግነት ፖለቲካ የሚያራምዱ አሉ። ከዛ ደግሞ እንደዚህ አይነት ብሔርተኞች ደግሞ ሰብሰብ ብለው ሶስተኛ አራተኛ አማራጭ መሆን የሚችሉበት እድል ነበረ። ግን ይህንን እድል አሁንም እያባከኑት ነው። I think 2 ደቂቃ አለኝ። ቅድም ያነሱትን ሳምና ቴምር ያነሱት ላይ ትንሽ አንዳንድ reservation ኦች አሉኝ። አንደኛው power centralization ነው አብይ ሲሰራ የነበረው። For good ይሄ ትክክል እኮ ነው። Power centralization ኑን ሳይሰራ ለምሳሌ ደህንነትን አልቆጣጠርም ነበር ብሏል። ሰኔ 16 ቦምብ ሲፈነዳ የደህንነት መዋቅር ውስጥ ያሉ ሰዎች ሲያደርጉበት እሱ አያውቅም ነበረ፣ ወይም የመንግስት መዋቅር አያውቅም ነበረ። ስለዚህ power centralization አይስራ፣ power centralization ነው ሲሰራ የነበረው የሚባለው እንዴ? የጠቅላይ ሚኒስትርነትን ስልጣን ፍጹም ሆኖ መተግበር የማይችልበት እድል ነበረው በመጀመሪያ 3-4 ዓመት። አሁን ደግሞ ወደዚህ እየሄደ ነው። ቀስ እያልን ደግሞ ትግሉን የአማራ ብሔርተኝነት በተለይ በዋነኝነት ትግሉን ከአብይ ጋር አድርጎታል። አሁን የቅድሙ ማኒፌስቶ ብናነበው ከዚህ በፊት የወጡትን ማኒፌስቶች በሙሉ አንብበናቸዋል። 20-30 ጊዜ አብይ አብይ ይላሉ፣ ፋሽስቱ አብይ ምናምን ይላሉ። አብይ ሲወርድስ የአማራ ትግል ወዴት ይሄዳል? አብይ እኮ ነገ ከውስጥ ከብልጽግና ውስጥ መጥተው ሊያስወጡት ይችላሉ። በውስጥ ትግል ሊወገድ ይችላል አይደል? የዛኔ እስቲ ቆይ ቁጭ ብለን እናስብ ሊሉ ነው ማለት ነው። ከአብይ ጋር ነው ትግላችሁ። ይሄ እኮ ብዙ ነገር እንድንተረጉም ነው የሚያደርገን። ጥላቻው ከአብይ ጋር ነው ያለው ወይስ አሁን ካለው ስርዓት ላይ ነው? አሁን ካለው ህገ መንግስት ጋር ነው? ወያኔ ከጻፈው ህገ መንግስት ጋር ነው ችግራችሁ ወይስ ከአብይ ከሚባል ከአንድ ግለሰብ ጋር ነው ችግራችሁ የሚለውን አያሳይም። ሌላው መንግስት የበይነ መረቡን ሰልፍ ለምን አልደገፈም እንዴ? ጽንፈኛ የሚባል ምንድነው መሳሪያ ያነሳ ኃይል ዘመነ ካሴ የሚቀርብበትን በዩቲዩብ live ስርጭት መንግስት jam ባያደርግ ነው የሚገርመው እኮ። እዛ እኮ በድሮን እያሳደደው ነው፣ በቢሊየን እያወጣ መንግስት በድሮን እየደበደበው ያለው ሰውዬ በ live ቀርቦ የሚታየውን ፕሮግራም jam አያድርገው። ይሄ እኮ ጤነኛ አይደለም። ሰላማዊ ሰልፍ ቴምር በጣም I respect እንደ ሴቶች እንዲበረታቱ በጣም ኢትዮጵያ ፖለቲካ ውስጥ ሴቶች የሉም። ሀሳብሽንም flow ያለው ነገር ነው ያወራሽው። የመጀመሪያ ልምዱ ላይኖር ይችላል ፖለቲካ ለመተንተን ምናምን፣ ግን አብይ የወደቀ መንግስት ነው አልሽ ብለሽ ነኝ ስትጀምሪ I know ይወድቃል። ወደፊት 11 ዓመትም ሊቆይ ይችላል፣ 5 ዓመትም ሊቆይ ይችላል፣ ይወድቃል። ግን የወደቀ ነው ብሎ መጀመሩ አብይ ላይስ ነው ወይ focus ኣችን? System ኡ መቀየሩ አይደለም ወይ? አሁን አብይን የሚደግፉ ሰዎች እኔ በጣም በቅርበት የማውቃቸው በፊት ኢትዮጵያ ያለው ኢዜማ ውስጥም ስለነበርኩኝ በደንብ የሚያውቁ ሰዎች አብይን የሚደግፉበት ዋነኛው ምክንያት ሌላውን ተቃዋሚ በማጥናት ነው። ሌላውን ተቃዋሚ ሲያጠኑት እንደው አብይ ተደግፎም ቢሆን ይሄን መንግስት ሲያቆይልን ቢያቆየው ማለት የኢትዮጵያን ስርዓተ መንግስት ቢያቆይ ይሻለናል ከሌላው በሚል ነው። እና ሰልፉን እንድንወጣ ጠይቁልን እስቲ ፋኖም ያወጣ ያላችሁት ፋኖ ተቃዋሚ ፓርቲ አይደለም። ፋኖ ይሄ የሰልፍ ውድድርም አይደለም። ፋኖ ደግሞ እስቲ ነገ ሰልፉን ያሳይ። የሰልፍ ውድድር አይደለም፣ የምርጫ ቅስቀሳም አይደለም። ይሄ ነፍጥ ያነገበና ጫካ ገብቶ እታገላለሁ ያለን ፓርቲ ሰልፍ እንዲወጣ መንግስት እንዲደግፈው ወይም ደግሞ መንግስት እውቅና እንዲሰጠው ማንም Lobby ማድረግ ያለበት አይመስለኝም። አመሰግናለሁ።
Thank you፣ ከልብ አመሰግናለሁ። ቅድም ከመጣህ አይቀር የቅድሙን መጽሐፍ አስተዋውቅ። እንደዚህ አይነት ሰዎች ሲመጡ ማበረታታት አለብን። ያው ትርፋቸው እነሱ ይሄ ነው። ሌላ ነገር የሚያገኙት ነገር የለም። መጽሐፍ የሚጽፉ ሰዎች፣ ፖለቲከኛ ሆነው ቢዝነስ ያላቸው ሰዎች ካሉ audience ኡን መጠቀም አለብን። መጽሐፉን አሳያቸው እስኪ።
የአምስቱ ሰኔዎች ወግ ይላል። ምናልባት አዲስ አበባ ያሉ ሰዎች ነው ሊያገኙት የሚችሉት። አዲስ አበባ ሁሉም መጽሐፍት ቤቶች ሊያገኟቸው ይችላሉ። በእንትንም በ soft copy ም ላደርሳቸው ይችላሉ። Maybe ፌስቡክ ላይ ወይም ቴሌግራም ላይ @ይመስገን መሳፍንት ብለው ከጻፉ ያገኙት group ኦች አሉ። እዛ ላይ soft በሳምንታዊ commentary ዎችን እንጽፋለሁ። እዛም ላይ ማግኘት ይችላሉ።
Okay፣ delivery ትችላለን?
ምን አለ?
በቴሌግራም።
Delivery።
የት ነው ያለው?
አንተ አዲስ አበባ አይደል ያለው? ቡኖ?
መከኒሳ። Okay፣ መከኒሳ።
አይ አንተማ በቃ እንትና ሜክሲኮ ማነው ስሙ ጃፋር ጋር መውሰድ ትችላለህ።
Okay፣ soft copy ውን ትልክልኛለህ አሁን ቴሌግራም?
አዎ፣ ቴሌግራም ላይ join አድርግና።
እሺ፣ በማን ማን ብዬ ልግባ? እንትን
ይመስገን መሳፍንት at አይታይም መሰለኝ። ይመስገን መሳፍንት።
ገዝተህ ነው ታውቃለህ አይደለ? ብሩን ደግሞ አንተ የ transfer ማድረግ አለብህ።
አዎ አደርጋለሁ። አካውንትንም አለ አይደል? አካውንትን እዛ ላይ
ላይ እናወራለን፣ ችግር የለም።
አሁን
በቀላሉ ሜክሲኮ ሄደህ ጃፋር ጋር ማግኘት ትችላለህ።
አይ ጊዜ የለኝም፣ ለዛ ነው።
እሺ።
ዝም ብሎ 50 ካሬ ሜትር በመሬት ምናምን። Okay እሺ።
ቀልዳለህ ከጉደኛ ሰው።
እንዳልሰማች ተስፋ አደርጋለሁ። እሺ okay፣ እኔ እንደዚህ ላድርግ። ቆይ፣ ከዛ ወደ ቴምር ነው የምንሄደው። Okay ቆይ እንዲህ ላድርግ። ቴምርን እንደዚህ ላድርግና okay፣ 7 ደቂቃ አለሽ ቴምር። እሺ mute ነሽ፣ mute ነሽ።
Sorry፣ እንደው ሀሳቤን በደንብ እንዳወራ ከቪዲዮ እንትን የምትለኝ ደስ ይለኝ ነበር። ቅድምም በደንብ አላወራውም። በነገራችን ላይ እኔ my first time እንደዚህ በቪዲዮ ሳወራ እንትን ላይ ፖለቲካ ምናምን እና anyways ማነው ቡኖ በደሌ ስሙን ልጥራ። ያው አንዳንድ የማይሆን ወሬዎች ሲያወራ ስለነበር በእርግጥ ለሱ እኔ ህዝቤ እየተገደለ ስላለ ለሱ እንደዚህ አይነት የወረዱ መልሶችን ባልሰጥ ደስ ይለኛል። ግን አንዳንድ ጊዜ ባለጌዎችን ሸንቆጥ ማድረግ አሪፍ ነው ብዬ አስባለሁ። ስድብ አይፈቀድም አንተ ቤት አይ ነው፣ ግን አልሳደብም። I respect፣ ግን ከብቶችን ከሰው ጋር ስትቀላቀላቸው ትንሽ ይደነባበራሉ።
ቴዲ ቴዲ አካሄድ Shall I bounce?
እና አንዴ mute አድርግ።
አንዴ አንዴ አንዴ።
You have a power to bounce. No, እኔን አስቆመኛል እኮ ቴዲ አይደል?
አንዴ።
ተናግራል።
አንዴ።
ልናገር አይደል ቴዲ?
አንዴ፣ ተረትና ምሳሌ ነው። አሁን ምንድን ነው ያልሽው?
ከብቶችን ከሰው ጋር ስትቀላቀላቸው ትንሽ የማታውቀው ከብት ጋር ወይም ደግሞ ከሰው ጋር የማታውቃቸው የማታውቀው ቦታ ላይ ሲሸጡ ይደነባበራሉ ከብቶች።
ለዚህ እኮ ነው ሰባተኛ ያልኩትም እኮ እኔ ለዚህ ነው። ታዲያ ምን አጠፋሁ?
አንዴ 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 አንዴ፣ ቀጥታ አሁን ይሄ ምላሽ ሌላ ጊዜ ቢሆን እንደዚህ አይነት ተረትና ምሳሌ እፈቅዳለሁ። ቀጥታ ችግር የለውም። ተረትና ምሳሌ ማደግ አለበት። ተረትና ምሳሌዎቻችን እንደውም ጥቅም ላይ እየዋሉ አይደለም። አሁን ግን በቀጥታ መልስ እየሰጠሽ ያለሽው ለእሱ ስለሆነ specifically ከብት የሚለውን ቃል ስትጠቀሚ እሱን ያልሽ እንደሚሰሙ ታሳቢ የሚደረገው ቀይር፣ ሌላ ቀይር።
አዎ እኔን እሺ እኔን እኮ ምንድን ነው ያለው? ሴት ስለሆንኩኝ ሰባተኛን እያስተካከልንላችሁ ነው ነው ያለው። ብዙ ጊዜ ሰባተኛ የሚመላለሱ ሰዎች ካፋቸው ሰባተኛ አይጠፋም። ይህን ታውቃለህ ቴዲ። ውሏቸው አዳራቸው እዛ የሆነ እና ብዙ መልኩ መልከ ጥፉ ስለሆነ ብሎ በደሌ እዛ ቦታ ላይ ብዙ ጊዜ ይገኛል ብዬ አስባለሁ። ብዙ ሴቶች okay ሊሉ ስለማይችሉ እና ቦታ ስለሆነ ነው የደጋገምከው። በደንብ አልሙት። አንተንም የሚከተሉ ብዙ መልከ ጥፎች ስለሚኖሩ ይሄን ነው የምልህ።
ንቅሴ አይቼ ነው ያው ንቅሴ እዛ ላይ
አንዴ ቡኖ አቁም አንዴ።
ይሄ የሙሉ ጊዜ ፖለቲከኞች እንኳን እንደዚህ በጣም በሰለጠነ መንገድ አይመልሱም። የሚገርም መልስ ነው የሰጠች ያለችው። አልሰደበች፣ አልዘለፈች፣ የሄደ የተመላለሰ ያውቋል፣ ደንበኛ ያውቋል ያለችው። ስለዚህ በሰን ዋጠው፣ ስድብ አይደለም።
አይ፣ እኔም ስለማውቃት ነው። ደንበኛ ልትሆን ትችላለች።
ከአሁን በኋላ interrupt ካደረግካት ወደ ታች አወርድሃለሁ። እሷ አንተ ስትናገር አድምጣለች፣ ትናገር።
አዎ፣ እኔ የቴዲን ቤት ላለመረበሽ ምንም አላልኩም እና እንደፈለግክ ነው የተናገርከው። So ቁስልክ ሲነካ አይመምህ ለማለት ነው። እኔ አሞኝ ምናምን አይደለም። እኔ የምታወቅ ልጅ ነኝ። ሂድና ፌዴራል ፖሊስ ጠይቅ ከፈለግ ቴምር ማናት። እንዳንተ አይነት ወንዶችን በደንብ አድርጌ የምገርፍ ሴት ነኝ እኔ። አልፈራም። ደግሞ በቪዲዮ ነው የማወራው። አብይ አህመድ ወይም ሌላ ታሪክን ከፈለግ ሂድ ፌዴራል ፖሊስ ቴምር ማነች ብለህ ዘወር ዘወር ብለህ ጠይቅ። የምታወቀው በጀግንነቴ ነው ፌዴራል ፖሊስ ውስጥ ራሱ፣ ገባክ? You have to know that። እና respect ለሴት ልጅ ክብር ይኑራችሁ። እንደኔ አይነት ሴት ማንም ወንድ እኔ እንዳንተ እንኳን እንዳንተ አይነት ወንድ ራሱ ጀግኖች ወንዶችን ራሱ በደንብ አድርጌ የማንቀጠቅጥ አይነት ሴት ነኝ። እንኳን አይደለም አንተን ቡን አንተ አንድ ጥይት ሲተኮስ የምትሮጥ ነክ 100%። ይሄ ነው ታሪክህም። አሁን ወደ point ሲሄድ አብይ አህመድ ውሸታም ነው፣ ቀጣፊ ነው፣ የመምራት ብቃት የለውም። የመምራት ብቃት ቢኖረው አብይ አህመድ ይሄ እያጭበረበረ መምራቱን እንደ መምራት አትቁጠሩት። አብይ አህመድ ጎበዝ ነው መራ የሚባለው ህዝቡን አንድ አድርጎ ህዝቡን ሳይገል ህዝቡን በፍቅር መምራት ቢችል ነው። 1.5 ሚሊዮን የትግራይ ህዝብ ጨርሷል አብይ አህመድ። አሁንም የአማራን ህዝብ እየጨረሰ ነው በየተራ፣ ኦሮሞንም እንደዚሁ እየጨረሰ ነው። ስለ እውነት ከሆነ ግን ማንነት ተኮር ያደረገ አማራ በመሆናችን እየተጠቃን ያለ ነው። እኛ አማራዎች ስለሆን ነው። ያው በማንነታችን እየተጠቃን ነው የምንለው። ለምን አማራ በመሆናችን በኦሮሚያ ክልል ውስጥ በእንትን ተቀብረናል። በግሪደር ሙስሊም ክርስቲያኑ መስጂድ ሄደው ሩጠው ሙስሊሞች ሲገቡ መስጂድ ውስጥ አርደው በግሪደር ቀብረዋቸዋል። ወለጋ እኔ እንኳ እኛ አማራዎች ፖለቲካ ውስጥ ስንገባ ዝም ብለን አይደለም፣ ታመን ነው ቆስለን። እኔ አጎቴ ወለጋ ውስጥ የቤተ አማራ ልጅ ነኝ፣ የወሎ ልጅ ነኝ፣ ብዙ ሰው ያቀኛል። አጎቴ ወለጋ ላይ ከአራት ልጆቹና ከሚስቱ ጋር አርደው ቤት ውስጥ አቃጥለውታል። ዝም ብዬ አይደለም እኔ አማራ ትግል ውስጥ የገባሁት። ገባህ ቴዲ? ህመም ነው ያስገባን እኛን።
አይዞሽ።
ሁላችንም ህመም አለብን። የአማራ ትግል እውነት ነው፣ ደግሞ እናሸንፋለን። እውነት ምንጊዜ አሸናፊ ናት። ለጊዜው ሊመስል ይችላል የማናሸንፍ ምናምን እንዳይመስላችሁ። ይሄ በእውነት የተነሳ ትግል ያለ አሸናፊነት አያጠናቅቅም። አማራ ደግሞ እኔ ለሁሉም ብሔር ብሔረሰቦች ኢትዮጵያ ውስጥ ላሉ ህመማችንን ያውቃሉ እያስባለሁ። ሁሉም ማለት ነው። ትግላችንን እንዲቀላቀሉ ነው የምጠይቀው። እኔ እንደ አማራ ልጅ ለምን አብይ አህመድ የሁላችንን ቤት ትግራይን ጨፍጭፏል። አማራን እየጨፈጨፈ ነው። ነገ ጧት ሁሉንም ይጨፈጭፋል፣ እያዳረሰ ነው። አብይ አህመድ በስልጣኑ እስከመጣበት ድረስ ኢትዮጵያን ራሱ ህዝቧን ባዶዋን ለማስቀረት ወደኋላ አይልም። እኛ አማራዎች በኢትዮጵያ ምድር ላይ በማንነታችን ተመርጠን የተገደልን ህዝቦች ነን። እሱ ደግሞ ይቆማል ብለን እናስባለን ወደፊት። እኛ ትግላችን ሲያሳድጉን ቤተሰቦቻችን ኢትዮጵያ እያሉ ነው ያሳደጉን። አሁን ትግላችን ላይ ትንሽ ይሄ አለመግባባት የምታዩት ይችን የሞተች ኢትዮጵያን still ያለች የሚመስለው ስላለ በዛ ምክንያት ውስጣችን ሰርገው ገብተው ትንሽ ያው ጓገጭ ያለ ትግል ታያለህ፣ መሬት ላይም ሚዲያም ላይ ታያለህ። ያ ደግሞ በሂደት ህዝባችን ላይ ይሰራበታል። ይሄ ደግሞ በ2 ዓመት የተጀመረ ትግል ነው። ትግላችን እንዳየው 2 ዓመት ነው። በዚህ 2 ዓመት ውስጥ 30 ዓመት የተደራጀን የወያኔን ጦር የበተነው አብይ እኛን መበተን አቅቶታል።
አልቻለም። ምክንያቱም እውነት ይዘን ስለምንታገልና ህዝባችን እንደ ህዝብ ተገሎብን ጫካ ስለገቡ እነ ዘመነ ካሴና እነ መሪ ወዳጆ፣ ሁሉም የአማራ ታጋዮች በአራቱም አካባቢ ያሉት የአማራ ህዝብ መጨፍጨፍ አሟቸው አቁስሏቸው መታረዳችን ሆዳችን መቀደዱ አሟቸው ነው የገቡት። እና ይሄንን ዝም ብለክ ይሄንን ትግል አንተ እንደ ቀልድ እንደራደር ብለናል ምናምን እያልክ እንደፈለክ እየደለልክ በየተራ ልትበላው ምናምን ያሰብከው አለ። አይቻልም። እንደዛ አይቻልም። ስለማይቻል እኔ ድርድሩን እኔ እንደዚህ እንደዚህ ነው ብዬ ማውራት አልችልም፣ አልፈልግም። መሬት ላይ ያሉት ስለሚያውቁት ማለት ነው። አብይ አህመድ ከ4 ኪሎ ስልጣኑን በስነ ስርዓት አጭበርብሮ ያገኘውን ስልጣን የአማራ ህዝብ ነው አብይ አህመድ ስልጣን ላይ እንዲወጣ ያደረገው። ለዛ ህዝብ በስነ ስርዓት አስረክቦ ከወረደ እንቀበላለን። ከዛ የዘለለ ግን ዝም ብሎ ፋኖን አማራን ህዝብ በየተራ ቀስ እያለ ሊያጠፋ፣ ቀስ ብሎ ግማሾቹን በእንትን በሆነ በስልጣንም በምናምንም አድርጌ እጄ ካስገባው በኋላ ልክ እንደነ ክርስቲያን ታደለ እንደ ሌሎቹ ነገ ጧት እስር ቤት ወረውራቸዋለሁ አይነት ሀሳብ አስቦ ስለሆነ ወደ ድርድር የሚመጣው፣ ያንን ደግሞ 1983 ላይ የቆመ አማራ ስለሌለ ማንም አይቀበልም። አብይ አህመድ ለራሱ ለነለማ መገርሳ ያልሳሳ አንጀት እነ ዘመነ ካሴ ቢደራደሩትና እሱ ጋር ለስልጣን እንኳ sharing ወደ 4 ኪሎ ቢሄዱ ነገ ጧት አንገታቸውን አንቆ ወደ እስር ቤት እንደሚወረውራቸው፣ ወደ ቅሊንጦ ወይ ግንባራቸውን እንደሚመታቸው ጠንቅቀው ያውቁታል አብይ አህመድን እና አይሳካም ለማለት ነው። Thank you.
Thank you ቴምር። በነገራችን ላይ ሴቶች ፖለቲካ ልታወሩ ስትመጡ ከወንዶች በተለየ ብዙ እርምጃ ሄጄ ለእናንተ ከለላ ሰጣችኋለሁ። ሁለተኛው እቺ ትክክለኛ አማራ ልጅ ናት። በርህን በአራት መቀርቀሪያ ቀርቅረህ ራስህን እንኳን ማሳየት የማትችል፣ ውሃ ውስጥ ተቀምጠህ ያለብህ ሰውዬ ባለህበት ቦታ ላይ ጀግና አማራ ልጅ ናት። እቺ ንግግሯ ምንም ሆነ ምን ፊት ለፊት እያየች ነው የምታወራ። ወንዱ ተደብቀህ ማለት ነው። እንደዚህ ወጥታ ፊት ለፊት እየተናገረች ያለችን ልጅ ደግሞ ስለ መምጣቷ ብቻ thank you ብለህ ማድመጥ ሲገባ እንደገና ልታሸማቅቅ ስትሄድ ግን ዝም ልልህ አልችልም። ይሄ ትክክል አይደለም። 70% ያለ ተደብቀህ እያላበህ የምታወራ ማለት ነው። ምን እንደሆንክ ማትታወቅ። ስለዚህ ለዚህ ራሱ credit ልሰጣት ይገባል። ይህን ተርፎ ተርፎ አንዳንዶቻችሁ ደግሞ በጣም even ራሱ እሷ የወጣችበት ማህበረሰብ ውስጥ አለን እንኳን የምትሉ ሰዎች ራሳችሁ በጣም ነውረኞች ናቸው። አንዳንድ ጊዜ የምትናገሯትን ንግግር ስንሰማ ማለት ነው። እና ይሄ መስተካከል አለበት። የመጀመሪያው ነገር አጠገብህ ያለውን ካላከበርክ የትኛው ነው ታዲያ ነፃ የምታወጣው? መጀመሪያ እዚህ ጋር አጠገብህ ያለውን ወንድምን ወይ እህትህን ካላከበርክ ማለት ነው። እየሰማህ ነው አይደል? በዚያ ወድ ነው ማውራት ያለብህ። በሆነ በሀሳብ ተለያይተህ ምናምን ሊሆን ይችላል፣ ግን በጣም extra miles ሄዳችሁ እንደዚህ ማሸማቀቅ ላይ ተገቢ አይደለም ብዬ ነው የማስበው። በተለይ ደግሞ ፖለቲካ ደግሞ ሲሆን ፖለቲካ በፖለቲካ ቋንቋ ብቻ ቢሆን ይሻላል እንጂ ይሄ ዝም ብሎ አሁን መደዴ ንግግር፣ ይሄ personal የሆኑ ንግግሮች፣ እንደዚህ ነሽ ፖለቲካ ያልሆኑ ነገሮችን ባንጠቀም ለማለት ያህል ነው። ምክንያቱም ብዙ ሰዎች ስለሚያደምጡን ማለት ነው። ከምንም ነገር በላይ ደግሞ በተለይ በተለይ ወንዶች ደግሞ ስትሆኑ መድረክ ላይ ፖለቲካ ሊተነትኑ የሚመጡ ሴቶች፣ እኛ ሀገር ፖለቲካ እንደምታውቁት ወንዶች ብቻ የምንፈነጭበት ነው። ሴቶችም ሲደፈሩ እኛ ነን ትንታኔ የምንሰጠው፣ ሲገደሉም ትንታኔ የምንሰጠው እኛ ነን። የህብረተሰቡ 50% እንኳን መሆናቸውን እንረሳለን እና ሊተነትኑ ሲመጡ ይሄ ማሸማቀቅ ምናምን አለ፣ በሁሉም ውስጥ ያለ ነገር ነው እና ቢያንስ ይሄን ማስተካከል አለብን ለማለት ያህል ነው። እሺ፣ thank you ቴምር። ከዛ ወደ ዩናይትድ አማራ እንሄዳለን።
ይርታቸው ነው ቴዲ። ዩናይትድ አሁን ነው የገባውና ምግብም ስላልበላው ምሳ ልበላ ልወጣ ነው ከተናገርኩ በኋላ።
ዩናይትድ አማራ አንተ መጀመሪያ እንትን አይደለ?
ከእንትና ጋር ቀጥዬ ነው የነበርኩ።
ከማ?
ከቴምር።
ዩናይትድ አማራ አንተ የመጀመሪያ እኮ ከአንተ ነው የሚጀምረው። እሺ ዩናይትድ።
አንዳንድ ዙር ትሰጠናለህ አይደል ቴዲ? ይኖረናል አንዳንድ ዙር።
7 ደቂቃ አለ። ቆይ እሺ ዩናይትድ አማራ mute ነህ፣ mute ነህ።
Okay, thank you፣ አመሰግናለሁ ቴዲ። የመጀመሪያ ነው። አሁን እድሉን ያው ከአንተ ጋር ስለምናገኘው እንደተለመደው በምስጋና ነው የሚጀምረው። ሬድዋን ሁሴን ምትኩ እንዲህ አይነት ቃላቶችን በሴቶች ሲናገር የሁለተኛ ጊዜው ነው፣ አንደኛው ብቻ አይደለም።
ማነው ሬድዋን ሁሴን ምትኩ?
ቡኖ በደሌ።
ኧረ ሬድዋን ሁሴን ምትኩ ነው ስሙ።
ሬድዋን ሁሴን ምትኩ ነው ስሙ።
እሺ።
ከፈለገ የቤተሰቦችንም ነግረዋለሁ።
ኧረ አይደለም።
Mute አድርገህ ካልሆነ መታወቂያን አውጥተህ ማሳየት ነው እንጂ ቡኖ በደሌ ብለህ በሰፈር ስም ይጠራ ነውም አይደለም ለማለት ምንም ማድረግ አንችልም። ካልሆነ ስምህ ትክክለኛ እሱ ካልሆነ መታወቂያን ማሳየት ነው። ማታሳየት
ገመቹ ደስታ ሀጎስ ይባላለሁ። ቴዲ።
እንግዲህ እሱ አንተ አልክ፣ እኛውን ዩናይትድ አማራ የሚለውን እንስማ። እሺ ቀጥል። ዩናይትድ አማራ።
እህቶቻችን እንደዚህ እያደረገ እያዋረደ በተደጋጋሚ ይገኛል ነው። ከዚህ በፊትም ይህም ብሏል፣ ታስታውሳለህ። በጣም እስከዛሬ አልመጣችም እንደዛ ብሏል። ይሄ እንዲህ አይነት ውርደታችሁን እዛው አድርጉ። እዚህ እየመጣ ደግሞ ከሚዲያ ልታስወጣን መሞከር በዚህ ደረጃ ትክክል አይደለም እና ቴዲ thank you ስላስቆምከው። እኔ እዚህ አሁን የተሰራጩ ሀሳቦች አሉ፣ በዛ ላይ ልሂድ። በተለይ አሁን አንድ ወንድማችን መጽሐፍ ያሳየን ወንድማችን የሰጠው አስተሳሰብ አስተያየት አለ። መጽሐፉን ልገዛ አስቤ ነበር፣ ትቼዋለሁ። ምክንያቱ ካስተሳሰቡ ተረድቼዋለሁ፣ መጽሐፉ ምን አይነት ሊሆን እንደሚችል። እንዲህ አይነት ለነገሩ ኢዜማ ነኝ ስላለ፣ ኢዜማ ውስጥ ስለነበረ፣ ኢዜማ ማለት ሁለተኛው መኢሶን ስለሆነ እዛው ተለጥፎ ያለ ስርዓቱ ጋራ ተስፋ የሚጠብቅ፣ ከስርዓቱ የሚወድቅ ነገር ይኖራል ብሎ ተስፋ የሚጠብቅ አካል ስለሆነ ከነሱ ማር አልጠብቅም። የአማራ ትግል የትም አይደርስም የሚል ንግግር ነው የተነገረው። በየትኛውም ዓለም የትጥቅ ትግል ዓለም አልጋ በአልጋ የሆነ የትጥቅ ትግል የለም። ብዙ ነገሮች ይገጥማሉ። እንኳን በዚህ በ2 ዓመት ይቅርና 30 ዓመት 17 ዓመት የታገሉትም አምስት ስድስት ጊዜ ፈርሰው የተጠገኑ ድርጅቶች ናቸው። ስለዚህ የአማራ ትግል በተወሰነ ደረጃ መንገራገጭ አለው፣ ሰርጎ ገቦች ስላሉ። ከዛ ውጭ ግን ግዙፍ የሆነ ኃይል ገንብተናል። ይህን ስርዓት የሚያንቀጠቅጥ ኃይል ገንብተናል። ትናንትና የተካሄደውን ጦርነት ማየት ትችላላችሁ። የመንግስት ሰራዊት የተባለውን ጨርቅ አድርጎታል። ስለዚህ ይሄ ኃይል የትም ሊደርስ አይችልም የምትሉ ካድሬዎች እሱ የእናንተ ተስፋ ነው። ይሄን በዛ ላለው። ከዛ ውጭ ግን እዚህ አሁን አቶ ይርታቸው የትግል ሰነድ ብሎ ያቀረቡት ሰምቻለሁ። የአማራ ሕዝብ የትግል ሰነድ የለውም። በድጋሚ አሁን አረጋግጠው ትክክል ያልሆኑ ነገሮችን እያመጣችሁ ይሄ የትግል ሰነድ ነው እያላችሁ አታሰራጩብን please፣ በአክብሮት ነው። ቴዲ document ኡን ስጡኝ ባላቸውና እንደ ጋዜጠኛ አንብበው። የአማራ ሕዝብ በሐሰት ትርክት ነው መከራ ያየው የታረደው። ወያኔ ደደቢት ወርዶ በጻፋት የአማራ ጥላቻ ወረቀት እስከ ዛሬ የምንታረደው ያ የጥላቻ ወረቀት ነው። አሁን የአማራ ሕዝብ ነፃነቱን ሊያወጣ፣ ነፃነቱን ሊያውጅ፣ ከመከራ ሊወጣ እየታገለ አንድ ሕዝብ የማይፈልገውን ጥሩኛ የማይለውን ቋንቋ አስገብተህ ጋላ እያልክ እየጻፍክ የአማራ ሕዝብ የመታገያ ሰነድ ሊሆን አይችልም። ይሄ ቡትቶ ነው፣ ቡትቶ ነው። እዚህ ዲያስፖራ ያላችሁ የአማራ ምሁራንን የምትሉ ቡትቷችሁን ሰብስባችሁ ሂዱ እንጂ ከየትኛውም ህዝብ ጋር ልታጋጩን የምትችሉበትን ሰነድ እየጻፋችሁ እንዳትመጡ ከዛ ትግል ውስጥ። ቴዲ ከምሬ ነው ብለህ ተምሬያለሁ የሚል ሰው፣ አውቃለሁ የሚል ሰው ሲጀመር ከዚህ በፊት ቴዲ ነግሬሃለሁ። የአማራ ህዝብ ትግል ማኒፌስቶ አያስፈልገውም። ማኒፌስቶ ለምርጫ ብቻ ነው። የአማራ ህዝብ ትግል ነፃነቱን ሳያረጋግጥ የትምህርት ፖሊሲ ዛሬ ጽፎ ሊመጣ አይችልም። መንግስት በማይሆንበት ጊዜ እቤቱ ቁጭ ብሎ fiction ከሆነ አንብበው። የሚያስፈልገን የትግል ሰነድ ነው። እሱ በቂ የሆነ ሰነድ አለ። እሱን articulate አድርገን አቅርበን ለምን እንደምንታገልና መታረዳችን፣ መገፋታችን፣ በሀገራችን ባይተዋር መሆናችን በቂ ነው። ህዝባችን mobilize አድርገን ማታገል እንችላለን። ለነገው ለኢትዮጵያ ስልጣን ደግሞ የጋራ ሀገር ነው፣ በጋራ መሆን አለበት። ወያኔ በረሃ ጽፎ የመጣው ሰነድ ይሄው ዛሬ የሚያባላን እሱ ነው፣ ህገ መንግስቱ ነው አንድ ፓርቲ የጻፈው። ስለዚህ የአማራ ትግል ሰነድ ጽፎ መጥቶ ነገ እኔ ልምራችሁ ሊል አይችልም። ይህን ስርዓት ለማስወገድ ነው እየታገልን ያለ ነው። ስርዓቱ ከተወገደ በኋላ ኢትዮጵያኖች ቁጭ ብለው የሚመሰሩት መንግስት ጋራ እንስማማለን ብለን ምናምን ሰዎች ነን።
እንዴት ህዝብን ጋላ እያልክ ጽፈህ ሰነድ ብለህ ይዘህ ትመጣለህ? እንዴት የሃይማኖት ስብከት የሚመስል አንድ ሃይማኖት ጽፈህ ትመጣለህ? የአማራ ህዝብ እኮ አሁን እየታገለ ያለው ሙስሊሙም ክርስቲያኑም Jewish ኡም የተለያየ እምነቶች ናቸው በአማርነታቸው ስለተጎዱ እየታገሉ ያሉት። ስለዚህ እንዲህ አይነት ቡትቶ እያመጡ ነው የአማራ ህዝብ እንዳይስማማ እንዳይግባባ እያደረጉ ያሉት። እዚህ ያሉ ያረጀ ያፈጀ አስተሳሰብ ያላቸው ሰዎች እንዲህ አይነት ሰነድ፣ በነገራችን ላይ የትጥቅ ትግሉ ሰነድ አልጠይቃችሁም። በጣም ጀግና መሪዎች አሉን፣ የተማሩ ሰዎች አሉን። የእናንተን ድጋፍ አልጠይቁም። ድጋፍ ካረጋችሁ ከፈለጋችሁ የዲፕሎማሲ ስራ ስሩ፣ ድጋፍ ስሩ፣ የፋይናንስና የሎጂስቲክስ ስራ ስሩ። ይሄ ህዝብን የሚያጋጭና ቁርሾ አምጥታችሁ ማስቀመጥ ግን ተገቢ አይደለም። ህዝብ እንዲያቅል እንፈልጋለን። ይሄ ሰነድ የራሳቸው ነው። በአማራ ህዝብ ስም እንዳይነገር እንፈልጋለን። ተገቢነት የሌለው ነው። ደግመን ደጋግመን ከህዝብ ጋር ሊያጋጨን የሚችል ነገር በፍጹም የአማራ ትግልን አይቀበልም። ከየትኛውም ህዝብ ጋር ጸብ የለውም። ከስርዓት ጋር የደረሰብንም እንደ ስርዓት ነው። ህዝባችን ላይ መከራ የወረደው የሐሰት ትርክት የምንለው ለምንድን ነው? በአማራ ህዝብ ላይ ያላደረገውን አርገሃል ተብሎ ተተርኮበታል እያልን ዛሬ የኦሮሞ ህዝብ፣ እሺ፣ የኦሮሞ ህዝብ ምን ስላደረገ ነው በሰነድ ደረጃ በሰነድ የትግል ሰነድ ብለን ጽፈህ ጋላ ብለህ ጽፈህ ይዘህ የምትመጣው? ይሄ ሊታረም ይገባዋል። የትኛውም የአማራ ትግል አይቀበለውም። የትኛውም የአማራ ህዝብ እንዲህ አይነት ሰነዶችን አይቀበልም። ማፈሪያዎች ናችሁ። ይህንን እላለሁ በአክብሮት። የማትቀበሉት ከሆነ ከአማራ ትግል ይሄ ሰነድ ሊደርስ አይችልም። በየትኛውም የመንግስትም ሆነ የትም አካል ቢደርስ የአማራ ትግል ሰነድ ነው ተብሎ እንዲነገር አንፈልግም። እንዲህ አይነት document ሁሉም እየተነሳ ይጽፋል። ሁሉም የአማራን ትግል ለመቀራመት አሁን ሰፍ ብለዋል። ወደ ስልጣን ለመምጣት በማን ደም ላይ ነው ወደ ስልጣን የምትመጡት? በማን ደም? ስለዚህ ቀልዳችሁን አቁሙ ማለት ፈልጋለሁ። ቴዲ፣ thank you very much እድሉ ስለሰጠኝ አመሰግናለሁ።
Thank you። እንደዚህ አይነት word ኦች ምናልባት እዛ እንትን ውስጥ ጽፋችሁ ከሆነ እንትናችን ነው ካላችሁ ምንም እኔ ይሄን edit አድርገው ይሄን አውጣ ልል አልችልም። ከህዝቡ እንደዚህ ራሱ ምላሽ ሲመጣ የዛን ጊዜ የምሰሙት ይሆናል። ግን ይሄ በተለይ በህዝቦች መካከል ጥላቻ የሚዘራ፣ ቁርሾ የሚዘራ እንደዚህ አይነት ነገሮች ካሉ መስተካከል አለባቸው የሚል እምነት አለ። እንደዚህ አይነት ነገሮች፣ እንደዚህ አይነት ቃላቶች ካሉ። በተረፈ 11 ሰዓት ከዚህ ሰዓት በኋላ 3 ሰዓት በኋላ ተመልሼ እገባለሁ። ሁላችሁንም ከልብ ነው ማከብራችሁ። ቀደም ሲል እንደነገርኳችሁ አስቸኳይ ነገር ስላለብኝ አሁን ልውጣና ተመልሼ ስመጣ እንገናኛለን። በጣም ከከባድ ይቅርታ ጋር አንድ ብርቱ ጉዳይ ስላለብኝ ነው።
የኔ ተራ እኮ ነው።
እሺ ቴዲ፣ እናመሰግናለን።
አንተ ጋር ጀመረ አይደለ? የመጨረሻው የመጀመሪያ ተናጋሪ አንተ ነህ አይደለ? ስትጀምር። ስለዚህ
No, አይደለሁም። የጀመረው ያ እንትና ነው፣ ሌላ ሰው ነው የጀመረው። ሁለተኛ እኔ ነው የነበርኩ። ከተምር ቀጥዬ እኔ ነኝ።
የጀመረው ሳም ነው አይደለ?
አዎ።
እኮ ሳም ሳይናገር ወጣ፣ አንተ ተናገርክ።
እኮ እሷ አልፈህ እኔ አልፈኸኝ እሷ ጋር ሄድክ። ስለዚህ እኔ ስል አንድ ንግግር ያስፈልገኛል።
ስንት ተናግራል? ሁለት ተናግራል አይደል?
አዎ።
ሁሉም ሁለት ሁለት ነው የተናገረው።
ሁለት ሁለት እኮ ተናግረናል።
ሁሉም ሰው።
ዩናይትድ አማራ አንድ አንድ ነው የተናገረው።
አሁን ሳሚ accusation ም ያደረገው
ምንም አንዴ ሁላችሁም ሁለት ሁለት ተናግራችኋል። አሁን አንድ ብቻ የተናገረው ዩናይትድ አማራ ነው። እሱም lately ስለመጣ ነው። በተረፈ ቴምርም ይሜም ቡኖ በደሌም ሁላችሁም ሁለት ሁለት ነው ያወራችሁት። ተመልሼ እመጣለሁ እኮ ከ2 ከ3 ሰዓት በኋላ የትም አልሄድም።
ወይ እሺ፣ ምንም ችግር የለም።
እሺ።
ሳሚ ግን በጣም ታሳፍራለህ።
በቃ በቃ በቃ። እሺ ክቡራትና ክቡራን እንዴት ናችሁ? የሚገርም ቆይታ ነበር የነበረው። በጣም አሪፍ ጊዜ ነበር። ከተወሰኑ የቃላት መደነቃቀፎች ውጪ ጥሩ ነበር። በተረፈ መጨረሻ ላይ የማኒፌስቶ ጉዳይ ለሁለት ያከራከረ ሆኗል። ከ2 ሰዓት በኋላ እመጣለሁ መሐመድ፣ እመጣለሁ፣ እመጣለሁ። አንድ ብርቱ ጉዳይ ስላለብኝ መውጣት ስላለብኝ ነው። ሁላችሁንም በጣም እንደምወዳችሁ ታውቃላችሁ። እኔ ፖለቲካ ሳወያይ የመጀመሪያው ተቀዳሚ ተግባሬ ለእናንተ ጆሮ መጠንቀቅ ነው። I don't care የትኛው ብሔር አኮረፈ ምናምን፣ እኔ እንደዛ አላውቅም። እኔ በመርህ ነው የምመራው፣ በመርህ ነው የምመራው። በተለይ አድማጭ ተመልካቾቼ ጋር ለጆሮአችሁ ተስማሚ የሆነ ነገር ካልሆነ በስተቀር አልስማማም። ያን ነው ማደርገው። ስድቦች ምናምን መቅረት አለባቸው። ተሳዳቢው ከየትኛውም ብሔር ከሆነ zero tolerance ነው። ምክንያቱም አለቆቼ እናንተ ናችሁ እንጂ አለቆቼ እዚህ stage ላይ ያሉት አይደሉም። አለቆቼ አድማጭ ተመልካቾቼ ናቸው። በዚህ አውድ ነው ማወያየው። ከ3 ሰዓት በኋላ በቪዲዮም በኦዲዮም የምትገቡ ሰዎች ካላችሁ በዚህ ጉዳይ ላይ ተመልሼ ስለምመጣ በደንብ እናወራለን። Tap tap ላደረጋችሁ በሙሉ፣ ያላስገባኋችሁም request ልካችሁ ያላስገባኋችሁ በሙሉ ይቅርታ ጠይቃለሁ። ብርቱ ጉዳይ ስላለብኝ ያን አድርሼ ልምጣ። ሁላችሁንም እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥልኝ።